ለመጨረሻ ጊዜ ስልካችሁን አጥፍታችሁ፣ ሙዚቃ ሳትከፍቱና ከሰው ሳትገናኙ ለ10 ደቂቃ ብቻችሁን የተቀመጣችሁት መቼ ነው? ሰላም ጤና ይስጥልኝ። እንኳን ወደ ጃላይት በሰላም መጣችሁ። ዛሬ የጠየኳችሁ ጥያቄ ሕይወታችሁን ሊቀይር ይችላል። ብዙዎቻችን ዝምታን እንፈራዋለን። ብቸኝነት ሲሰማን ባዶነትን ለመሙላት ወደ social media እንሮጣለን። ታዋቂው የስነ ልቦና ምሁር ካርል ዮንግ እንዲህ ብሎ ነበር፣ የራስህን ብቸኝነት መሸከም ካልቻልክ ሌሎችን የምትፈልገው ለፍቅር ሳይሆን ለማምለጫ ነው። If you cannot carry your own solitude, you seek others not for love, but for escape. ብቸኝነት loneliness እና ብቻህን መሆን solitude የተለያዩ ናቸው። ብቸኝነት loneliness ሰው ካጣሁ ብሎ ማዘን እና በባዶነት መሰቃየት ነው። ብቻህን መሆን solitude ግን ራስህን በፈቃደኝነት የማግኘት ጥበብ ነው። ታላቁ ፈላስፋ ፖል ቲሊች እንዲህ ይላል፣ ብቸኝነት loneliness ብቻህን የመሆን ስቃይን ይገልጻል። ብቻህን የመሆን solitude ግን ብቻህን የመሆንን ክብር ግርማን ይገልጻል። Solitude expresses the glory of being alone። ዛሬ እኛ የምንፈልገው ያንን ክብርና ግርማ ነው። ለምንድን ነው ብቻችን መሆን ያለብን? በአእምሮ ጥናት የሚተጋው ቪክቶር ፍራንክል እንዲህ ይላል፣ በማነቃቂያ ወይም stimulus እና በምላሹ response መካከል ክፍተት አለ። በዚያ ክፍተት ውስጥ ምርጫችንና ነፃነታችን ይገኛሉ። ያን ክፍተት የሚገኘው በዝምታ ብቻ ነው። በፈጠራ ወይም creativity ሕይወታችንን የሚያቀለው ኒኮላ ቴስላ እንዳለው ብቻህን ሁን፣ የፈጠራ ምስጢሩ እሱ ነው። Be alone, that is the secret of invention። የዛሬው መልእክቴ ይህ ነው። የ Atomic Habits ደራሲ ጄምስ ክሊር እንዲህ ይላል፣ አዳዲስ ልምዶችን ለማግኘት መጀመሪያ አሮጌው ማንነትህን የምታይበት ዝምታ ያስፈልግሃል። ይህንን ጥንካሬ ለማግኘት በዝምታ መዋጥ ያስፈልግሃል። ራስህን መፈተሽ ያስፈልግሃል። ይህንን ጥንካሬ ለማግኘት ዛሬውኑ እነዚህን ሶስት ነገሮችን ጀምር። አንደኛ፣ the boredom rule። በቀን 15 ደቂቃ ስልክህን አርቀህ ጣል። ዝም ብለህ ተቀመጥ። አእምሮህን እንዲሰለቸው ፍቀድለት። ያኔ ነው እውነተኛ ሀሳቦች የሚመጡት። ሁለተኛ፣ solitude walk። ጆሮ ማዳመጫ ሳታረግ ብቻህን ተጓዝ። የተፈጥሮን ድምፅ እና የራስህን ሀሳብ አድምጥ። ሶስተኛ፣ internal audit። ማታ ከመተኛትህ በፊት ዛሬ ስለ ራሴ ምን ተማርኩ፣ ራሴን በምን አየሁት ብለህ ራስህን ጠይቅ። ብቸኝነት ሊሰብርህ አይገባም፣ ሊያበራህ ነው የሚገባው። እንደ ስማችን ጃህ ላይት፣ በጨለማ ውስጥ የሚበራው መብራት የሚገኘው በውስጣችን ነው።
የዛሬው መልእክቴ ይህ ነው። ከዓለም ጋር ከመገናኘታችሁ በፊት ከራሳችሁ ጋር ተገናኙ። ይህ ቪዲዮ ጥንካሬ ከሰጣችሁ like አርጉት፣ ለሌሎች ብርሃን እንዲሆን share አርጉት። Subscribe በማድረግም የጃህላይት ቤተሰብ ይሁኑ። ብርሃን ለሕይወታችሁ ይሁን። በሚቀጥለው ቪዲዮ እስክንገናኝ ቻው።